የሰው ልጅ የተፈጠረው በምን እንዲኖር ነው ብለን ተነጋግረን፣ በእግዚአብሔር በረከት። እርግማን የበረከት ተቃራኒ። የሰው ልጅ ሲፈጠር እንዲኖር የተፈለገበት ትልቁ ነገር በእግዚአብሔር በረከት ውስጥ ነው። የሰው ልጅ ሲፈጠር ይኖር የነበረው በጤና ነበረ፣ መለኮታዊ ጤንነት። የሰው ልጅ ሲፈጠር በሽታ የሚባል ነገር የለም ነበር። ችግር፣ ድህነት፣ ጉስቁልና። የሰው ልጅ እንዲኖር የሚፈለገው በእግዚአብሔር በረከት እና በእግዚአብሔር በረከት ብቻ ነው። በችግር እንዲኖር አልተፈለገም። የእግዚአብሔር ultimate goal አይደለም። ስለዚህ ከዛ ውስጥ እግዚአብሔር የሰው ልጅ ሲያኖረው ምን የለም ብያቸዋለሁ? በሽታ የለም ነበረ። በሽታ ከሌለ ፈውስም የለም ማለት ነው። ታዲያ እንዴት ነው የሚኖር ስሉ መለኮታዊ ጤንነት የሚባል ነበር፣ ከእግዚአብሔር ዘንድ ይወጣል። መጽሐፍ ቅዱስ ሲናገር ያዕቆብ መጽሐፍ ይላል፣ በጎ ስጦታና ፍጹም በረከት ሁሉ ከላይ ናቸው፣ እንደ ጥላ መዘዋወር ከሌለበት ከብርሃን አባት ይወርዳል ይላል። በኢየሱስም ቃል አወጣባቸዋለሁ፣ በጎ ስጦታ ያገኛቸዋል። የእርግማን አንድ ውጤት በሽታ ነው። ለምሳሌ አሁን አንዳንድ ሰዎች በቤተሰቦቻቸው ማለት ነው፣ healing school guest house ኣችን ላይ አንዱን አስነሳሁት። ተነስ አልኩት፣ ተነስ፣ ያማሃል አልኩት። አዎ ያመኛል አለ። ከዛ በኋላ ሐስብ ነው የሚያምህ ሲያፍን ያለው አልኩት። አዎ አለ። የሚገርም ይሄ ነገር አባት ላይ ነበር። አዎ። ቤተሰቦች ላይ ያለ ስንት ናችሁ ስለው ሰባት አለ። ስንት ሰው አለበት? አምስቱ አለበት ከሰባት። ይሄ የደም line ተከትሎ የሚሄድ የእርግማን በሽታ ተብሎ ይጠራል። ዛሬ የእርግማን በሽታ ከዘር ዘር ላይ ይሰበራል። በአዳም በኩል የሚመጡ መስመሮች በአጠቃላይ በእርግማን የተመቱ ነው። እውነታው ግን ልንገርህ፣ በአዳም ስር አንድ ጊዜ የተወለዱ ብቻ በአዳም የኃጢአት ስር ነው ያሉት። በአንዱ አዳም ምክንያት ኃጢአት ገባ፣ በኃጢአት ምክንያት ሞት ገባ ነው ብሎ መጽሐፍ ቅዱስ። እርግማን ሰለጠነ ማለት ነው። የእርግማን በሽታ። አንድ ሁለት ሶስተኛ ወንበር ላይ ትዕግስት፣ ማነው ስምሽ?
ትዕግስት።
ምንም ያልሽው ነገር ብትን ነው የሚለው። ጤና የለሽም፣ ትጨነቂያለሽ፣ ራስሽን ይዝሻል፣ ይከብድሻል፣ ማህፀንሽ ላይ ይመለከታለሁ። ማቱሮሶኮ ቫንታሳ። አንዳንዴ መኝታሽ ላይ የሚመጣ ልክ እንደ ሰው የሚመጣ አለ። አብሮሽ ይተኛል፣ ማይሆን ነገር ይፈጽማል ከአንቺ ጋር ይተኛል፣ ወይም sexual contact ያደርጋል አብሮሽ ልክ እንደ ባል ይተኛል። ልክ ወንድ መስሎ እየደጋገመ በዚህ ትጨነቂያለሽ። Spiritual husband ይባላል። አያችሁ፣ ይሄ የክፉ አሰራር ነው። ዳባረው ልቀቃት፣ ነይ ቶሎ በል እርግማን ውጣ! መጣሁብህ፣ መጣሁብህ።
ልቀኝ!
እ?
አልፈልግም አንተን።
አንተ ክፉ።
አልፈልግም።
ለምን ያዝካት?
ልገላት ነው አሁን ያዘዝኩት።
ልገላት?
አዎ አንቄያት። አሁን ላንቃት ነበረ፣ አመለጠችኝ።
እ?
ውይ አመለጠችኝ። ላንቃት ነበረ። ወይኔ ውይ!
ባይ!
ወይኔ ውይ!
አንድ ሁለተኛ የመጨረሻ አንድ እጁ ነጥላት
ወይኔ!
አው ውጣ እንዳትመጣ። ጌታ ሆይ በስቲ እወድሃለሁ፣ አመሰግንሃለሁ።
ጌታ ሆይ እወድሃለሁ፣ አመሰግናለሁ።
ዛሬ ሕይወቴን ላንተ ሰጥቻለሁ።
ዛሬ ሕይወቴን ላንተ ሰጥቻለሁ።
ከዚህ በኋላ ጌታ ኢየሱስ ተረከበኝ።
ከዚህ በኋላ ጌታ ኢየሱስ ተረከበኝ።
ሰይጣንን ክጃለሁ።
ሰይጣንን
ጌታ ኢየሱስን ተቀብያለሁ።
ጌታ ኢየሱስን ተቀብያለሁ።
እንኳን ደስ ያለሽ። እግዚአብሔር በክርስቶስ ኢየሱስ ብቻ ነው መርገምን የመታው። የሚያመልጠው በክርስቶስ ያለ ብቻ ነው። በአንዱ አዳም ምክንያት ሞት ወደዚህ ገባ። መጽሐፍ ቅዱስ ለዚህ ነው የሚስትህን ቃል ሰምታልና ምድር ካንተ የተነሳ የተረገመች ትሁን፣ እሾህ አሜኬላ ታብቅልብህ፣ በላብህ በወዝህ አፈር ነህና ወደ አፈር ትመለሳለህ፣ ትሞታለህ። ሞት የማይሰራበት ነበር የሰው ልጅ ሲፈጠር። ስለዚህ መጣና ሰው ትሞታለህ ስለተባለ ክርስቶስ ለሰው ልጅ ኃጢአቱን ተሸከመና በሞቱ ሞተልን። Look ተመልከት፣ እሱ ያዘነው እኛ በደስታ እንድንኖር፣ እሱ ወደ ሲኦል ታች ያለው እስከ አብ ቀኝ ከፍ እንድንል ነው። እሱ በድህነት የሄደው እኛ ባለጸጋ እንድንሆን ነው። እሱ በባዶነት የሄደው አንተ ሙሉ ትሆን ዘንድ ነው። ዛሬ እርግማን ሁሉ ከላይ ላይ ይሰበራል። እርግማን ካንተ ላይ ይሰበራል። ከቤታችሁ ይሰበራል። የመጀመሪያው ነገር እግዚአብሔር ምን ያደርጋል? የእርግማን በሽታን ይሰብራል። ሽማግሌው በእውነት እኔ ለምወደው ለተወደደው ለጋይዮስ ወዳጄ ሆይ ነፍስህ በነገር ሁሉ እንዲከናወንልህ ጤናም እንዲኖርህ እጸልያለሁ። አንዱ ምጸልይልህ ምን እንዲኖር ነው? ጤና እንዲኖርህ ብሎ ይናገራል። ይኸውልህ ጤና ከሌለ ሰርተህ መግባት አትችልም። ጤና ከሌለ future ህን መመልከት አትችልም። እግዚአብሔር ለምንድን ነው የሚፈውሰን ስትሉ በማንነቱ ፈዋሽ ስለሆነ በ nature ኡ ፈዋሽ ነው። ስሙ ራሱ ፈዋሽ ነው። ቁጥር 22 ዘጸአት 15 ቁጥር 22 ሙሴም እስራኤልን ከኤርትራ ባህር አስጓዘ፣ ወደ ሱርም ምድረ በዳ ወጡ። በምድረ በዳም 3 ቀን ሄዱ፣ ውሃም አላገኙ። ወደ ማራም በመጡ ጊዜ የማራ ውሃ መራራ ነበርና ሊጠጡ አልቻሉ። ስለዚህም የዚያ ስፍራ ስም ማራ ተብሎ ተጠራ። ህዝቡም ምን እንጠጣለን ብለው በሙሴ ላይ አንጎራጎሩ። ሙሴም ወደ እግዚአብሔር ጮኸ፣ እግዚአብሔርም እንጨትን አሳየው፣ በውሃም ላይ ጣለው፣ ውሃውም ጣፈጠ። በዚያም ስርዓትና ፍርድን አደረገላቸው፣ በዚያም ፈተናቸው። እርሱም አንተ የአምላክህን የእግዚአብሔርን ቃል አጥብቀህ ብትሰማ፣ በፊቱም የሚበጀውን ብታደርግ፣ ትእዛዙን ብታዳምጥ፣ ስርዓቱን ሁሉ ብትጠብቅ በግብፃውያን ላይ ያመጣሁትን በሽታ አላደርስብህም። በግብፃውያን ላይ ያመጣሁትን በሽታ አላደርስብህም። እኔ ፈዋሽህ እግዚአብሔር ነኝና።
የመጀመሪያው ነገር የሚናገረው ምንድን ነው? እኔ እግዚአብሔር ፈዋሽ አምላክህ ነኝና የሚል ቃል አለ። የዕብራይስጡ ቃል Jehovah Rapha ይለዋል። Jehovah Rapha ማለት አምላክህ ፈዋሽ አምላክ ነው የሚል። ያንተ ፈዋሽ እኔ ነኝ፣ ያንተ መድኃኒት እኔ ነኝ። እኔ ደግሞ የማልፈውሰው ነገር ሁሉ የለም። የእርግማን በሽታ ፈውሳለሁ፣ የግብፅን በሽታ ፈውሳለሁ። ማንኛውም ያስጨንቀን problem ሁሉ ምን አደርጋለሁ? እፈውሳለሁ። ለምን? እኔ Jehovah Rapha ነኝና። እግዚአብሔር እንደምኑ መሰለ? እንደ ስሙ ነው። በብዙ ትግል ውስጥ ነው ያለሽው። ሁሉ ነገር ተመሰቃቅሎብሻል። ጤና በትክክል እንኳን የለሽም።
እውነት ነው።
ትጨነቂያለሽ።
አዎ።
አንዳንድ ጭው ይልብሻል፣ ይዞርብሻል።
አዎ።
ጭንቅላትሽ ሁሉ ተይዟል።
አዎ።
መላ ሰውነትሽ በገመድ ታስሮ ነው ተይዘሻል። ሁሉ ነገር ከአንድ በሽታ በላይ አለብሽ።
አዎ። አዎ።
የተደገመ ድግምት አየሁ ዓለም በሚል።
ዓለም ነው ስሜ።
የሰማይ አምላክ የእግዚአብሔር መንፈስ የሚናገረኝ በዓለም ላይ የተደገመ ድግምት አለ፣ ጤና የለትም። የሰማይ አምላክ እግዚአብሔር እንደዚህ ያለሽ፣ አንድ መልአክ መጥቶ ከሰማይ መጥቶ መሬት እየለካ ያለው፣ መሬት ላይ በመለኪያ ሲለካ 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 ያለው የሰማይ አምላክ እግዚአብሔር እድሜ ጨመርኩላት ይለኛል።
አሜን።
ደጅ ላይ ኃይሉ የሚል ስም ይሰጠኛል። ማን ነው ስምህ?
ኃይሉ።
የሬሳ ሳጥን ሲሰባበር አያለው።
አሜን።
ሞት በሕይወት ሲቀየር አያለው።
አሜን።
ቶዛ ቷ ቷ ቷ ሞትን እየጠባበክ ነው። ልሞት ነው እያልክ ነው። ሌሊት ያፍንሃል፣ ትጨነቃለህ።
እውነት ነው። አዎ።
ሞት ብቻ ነው የሚታይ።
አዎ።
የሞቱ ሰዎች በህልም ይመጣሉ።
አዎ።
ማሩን ተግራሲ ጋማንታ ፒላ ቶስቶ እጄን ተመልከት። እሳት ወደ አንተ እየመጣ ነው። ተቀበል፣ ይሄን እሳት ተቀበል፣ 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 ተቀበል። ሮቶ የእርግማን በሽታዎች በዚህ ቃል ስንመለከት እስራኤልን ከግብፅ በስንት ተአምራት አወጣው ይላል መጽሐፍ ቅዱስ። በ10 ተአምራት። በአንድ ማውጣት አይችልም? ይችላል። ግን ጌታ አንዴ ሲመታ ፈርዖን ሲያስደነግጥ ኃይሉን ሲያዩ በቃ ሂዱ ሲል፣ ሁለተኛ ሲመታ እንደገና ሲያስደነግጥ ኃይሉን ሲያዩ፣ በ10ኛው ግን የመጨረሻ ምት ጠላትን መታው። ዛሬ በመጨረሻ ምት ከተያዝክበት ትወጣል። ፈርዖንን የመጨረሻ ምት መታው። የመጨረሻው ምት ሲመታ በግብፃውያን ላይ ጨለማ፣ በእስራኤል ላይ ብርሃን ሆነ። ሞት ይመጣል፣ ያንተን ቤት ይዘላል። የጠላትህን ቤት ይመታዋል። ሞት ሲመጣ ያንተን ቤት ይዘለዋል፣ የጠላትህን ቤት ግን ይመታዋል። ዛሬ አንድ ሰው ካመነ እርግማን ይነሳል። ያመነ ቀንበር ይሰበራል። ያመነ የተዘጋው ደጅ ይከፈታል። ብዙ የምትጮሁበት ብዙ የምታለቅሱበት ነገር ልጠፉበት አይደለም፣ ነገር ግን ለምስጋና ይሆናቸዋል። በሽታችሁ ለምስጋና ይሆናል። የታሰራችሁበት እስራት ተበጣጥሶ ለምስጋና ለምስክርነት ይሆናል። ግብፃውያን መንኮራኩራቸው ታሰረ፣ ሰረገላቸው ታሰረ፣ ሊከተሉ አይችሉም። ሙሴን ዙርና ተንብይባቸው አለ፣ ንገራቸው ለእስራኤላውያን አላቸው። እስራኤል እየሰሙ ስሙ፣ እግዚአብሔር እንደዚህ ይላል፣ እነዚህ የምትፈሯቸውን እነዚህ ግብፃውያን ከዛሬ ጀምሮ አታዩዋቸውም፣ ከዛሬ ጀምሮ አታዩዋቸውም። ዛሬ ያስለቀሳችሁን ያስጨዋችሁን በጣም ብዙዎቻችሁ ከዛሬ ጀምሮ አትመለከቱትም። አማኑኤል የሚል ማነው ስምህ?
አማኑኤል።
በጣም የሚገርም እንደ ስምህ እንደዚሁ አደርግልሃለሁ ይላል።
አሜን።
አማኑኤል ማለት God with us።
Yes.
God with us።
አሜን።
እግዚአብሔር ከኛ ጋር ነው።
አሜን።
እግዚአብሔር ከኛ ጋር ነው።
አሜን።
ሁሉ ነገር ጥምም እያለብህ ነው። ሰው እየጠመመብህ ነው።
አዎ።
ነገር ሁሉ እያስጨነቀ ነው።
አዎ።
እኔ ግን እግዚአብሔር ነገር ሲገለብጥ አያለሁ።
አሜን። ከስራ የታገድኩበት።
የራስህን ነገር እግዚአብሔር ይሰጥሃል።
አሜን።
ትኩስ እንጀራ በእጅ ይዘህ አያለሁ።
አሜን።
ለብዙዎች አባት ያደርጋል።
አሜን።
ጥቂት ጊዜ ነው፣ ጥቂት ጊዜ ያለ ድካም፣ ነገር ግን የሚገርም ነገር ለብዙዎች አባት ያደርጋል።
አሜን።
መጽሐፍ ቅዱስ ሲናገር እንደዚህ ብሎ ይናገራል። አንደኛ እኔ ፈዋሽ አምላክ እግዚአብሔር ነኝና ካለ በኋላ እንዲህ ብሎ ይናገራል። አንደኛ የግብፅን በሽታ ባንተ ላይ አላደርስብህም። የግብፅ በሽታ ማለት የእርግማን በሽታ ማለት ነው። ባንተ ላይ አላመጣብህም። ይሄ ዘር እየጠበቀ የሚተላለፍ፣ በዘር የሚተላለፍ፣ በደም ላይ ውስጥ የሚተላለፍ። ሁለተኛ እንዲህ ብሎ ይናገራል። ቢመጣ እንኳን ወደ አንተ በምንም ምክንያት ቢገባ እንኳን ነገር ግን እኔ ፈዋሽ አምላክ ነኝና እኔ Jehovah Rapha ነኝና ምን አደርጋለሁ? እፈውስሃለሁ። የሁለት ሰዎች ማህፀን ሲከፈት አያለሁ። አንደኛ የጌታ መንፈስ የተቋጠረ ነገር አያለሁ፣ ሲፈታው አያለሁ። ስምረት የሚል ስም ይሰጠኛል። በጨለማ ውስጥ አያታለሁ። ማህፀንሽ ሲዳስስ አየሁ። የሰማይ አምላክ የእግዚአብሔር መንፈስ ሁለት ልጅ፣ አንድ ወንድ አንድ ሴት ልጅ አየሁ። አልቅሰሻል፣ ጮሆሻል፣ አንብተሻል። እኔ የምፈልገው ምንም አይደለም፣ ልጅ ብቻ። በቃ ልጅ ሰጥተኸኝ ልሙት። በቃ አልፈልግም፣ ልጅ ብቻ ስጠኝ። ትችላለህ በያልሽ። የሰማይ አምላክ የእግዚአብሔር መንፈስ እችላለሁ፣ አሳይሻለሁ ይልሻል።
አሜን።
ጌታ ሆይ በይ እስቲ።
ጌታ ሆይ እወድሃለሁ።
እወድሃለሁ። ይህን ኢየሱስ ልብሽ ላይ ማንገስ ትፈልጊያለሽ?
አዎ።
ጌታ ኢየሱስ ሆይ በይ እስቲ።
ጌታ ኢየሱስ በፍጹም ልቤ በልቤ ላይ እወድሃለሁ።
በፍጹም ልቤ በልቤ ላይ አነግስሃለሁ፣ እወድሃለሁ። ጌታ ኢየሱስ ሆይ ዛሬ ራሴን ሰጥቼ አለሁ።
ጌታ ኢየሱስ
ዛሬ ራሴን ሰጥቻለሁ።
ሰይጣንን ክጄ አለሁ።
ሰይጣንን ክጃለሁ።
እርግማንን በክርስቶስ ኢየሱስ ስም ክጄ አለሁ።
እርግማንን በክርስቶስ ኢየሱስ ስም ክጃለሁ።
በእግዚአብሔር በረከት እኖራለሁ።
በእግዚአብሔር በረከት እኖራለሁ።
በአብ በወልድ በመንፈስ ቅዱስ በአንድ አምላክ አምናለሁ።
በአብ በወልድ በመንፈስ ቅዱስ በአንድ አምላክ አምናለሁ።
ሀና የምትባል ያለው አንድ ኦርቶዶክስ፣ ማን ነው ስምሽ?
ሀና።
ሀና ኦርቶዶክስ ነሽ? እወዳለሁ እኔ ኦርቶዶክስ ነው። ይኸውልሽ አንተ ክፉ መንፈስ፣ የሰይጣን መንፈስ ያለው ማህፀኗ ላይ ተቀመጠ። ሳላሳብዳት ይላል። እዩት፣ እዩት። አሁን የሚሆነው ያዙት፣ ያዙት። አንድ የሚረዳ መንፈስ ያለው፣ ቆይ ቆይ ቆይ፣ እየተቃጠለ ነው። አንድ ሴት ላይ እየተቃጠለ ነው። እዛ ጋር ውጣ። አንድ የተወጋ ወንበር ላይ የተቀመጠ ሴት ያለው ውጣ። እዚህ ትንሽ ልጅ ላይ ምን ሰራል አንተ ክፉ? በል ውጣ። ሶስት ጊዜ ጩና ውጣ። ሁለት ይቀራል። ሁለት ጊዜ በደንብ ጩና ውጣ። የመጨረሻ ሄይ ትላል። አልቻልክም። ዛሬ አይኒ እያየ አንተ ትወጣለህ። መንፈስ ቅዱስ ይገባል። ሶስት ጊዜ ጩና፣ ሁለተኛ፣ ሁለተኛ፣ አንዴ ጩና ውጣ። Out። አሰለፈች። ማነው ስምሽ አንቺ? አሰለፈች። ማህፀንሽ ላይ ያምሻል፣ ይገላበጣል። የሰማይ አምላክ እግዚአብሔር መንፈስ ልጅ ይዛ ታቀፋ ስትመጣ ያለ ልጅ ይዛ ትመጣለች። ሁሉንም በኪዳን ሊገል ያለ መንፈስ ጌታ ሆይ በይ እስቲ።
ጌታ ሆይ።
እወድሃለሁ፣ ሕይወቴን ላንተ ሰጠው፣ በልቤ ላይ ንገስ።
እወድሃለሁ። ሕይወቴን በልቤ ላይ ጌታ ኢየሱስ ራሴን ላንተ ሰይጣንን ጌታ ኢየሱስን ተቀብዬ በአብ በወልድ በመንፈስ ቅዱስ በአንድ አምላክ አምናለሁ።
ጌታ ኢየሱስ ራሴን ላንተ ሰጥቻለሁ። ሰይጣንን ክጄዋለሁ። ጌታ ኢየሱስን ተቀብዬዋለሁ። በአብ በወልድ በመንፈስ ቅዱስ በአንድ አምላክ አምናለሁ።
ما بخليها، ما بخليها. كانت تقول لي نعم كبنتي ما بخليها.
ክፉ
تمرات داير امشي بنتي، بحب البنتي، ما بخليها، بشيلها بشيلها عيونها. ما في تمرات، ما في كله، ما بخليها، أنا ما بخليها، ما بخليها، ما بخليها. بجيب لها يد، بجيب لها سرطان.
እቺ ሴት የት ነው የምትኖረው?
ሱዳን።
አሁን ሶስት ጊዜ ነው የምትጮኸው። በሶስተኛው ኢትዮጵያንም እሷንም ለቀህ ትሄዳለህ። በል ጀምር። ሁለተኛ፣ የመጨረሻ out። ጌታ ኢየሱስ ሆይ
ጌታ ኢየሱስ እወድሃለሁ።
እወድሃለሁ። ዛሬ በህይወቴ ላይ አነግስሃለሁ።
ዛሬ በህይወቴ ላይ አነግስሃለሁ።
ልቤ ላይ ንገስ።
ልቤ ላይ ንገስ።
ሰይጣንን ክጃለሁ።
ሰይጣንን ክጃለሁ።
ኢየሱስን እወዳለሁ።
ኢየሱስን እወድሃለሁ።
Yes, you are free. መጽሐፍ ቅዱስ ሲናገር ያዕቆብ ዮሐንስ ላይ ሽማግሌው ለጋይዮስ የሚነግረው ይህንን ነው። ነፍስህ ልክ እንደዚሁ እንደዳነ እንዲሁ ደግሞ በነገር ሁሉ እንዲከናወንልህ ጤና እንዲኖር ይላል። ዛሬ የምናገረው ሶስተኛ ላይ ነበርኩ። አራተኛ ምን ይሆንልሃል ማለት ነው? መከናወን። ዛሬ አንድ ሰው መከናወን ይለታል። መከናወን ማለት success ማለት ነው። በበረከት መኖር ማለት በመከናወን መኖር ማለት ነው። ለጋይዮስ ዮሐንስ ሐዋርያው የሚጸልይለት አንደኛ ጤና እንዲኖር፣ ሁለተኛ እንዲከናወንልህ በነገር ሁሉ እጸልይልሃለሁ ይላል። ዛሬ ያሰብከው ይሳካል፣ ያቀድከው ይሳካል። ብዙ ሰው አይታችኋል፣ በእርግማን ተይዟል። ይጀምራል፣ ይጨነግፋል፣ ይጀምራል፣ ይጨነግፋል። በጣም ሄድኩ ሲል ወድቆ ራሱን ያገኘዋል። ዛሬ አንድ ነገር እነግርሃለሁ፣ ይከናወንልሃል። በኢየሱስም በእግዚአብሔር የመለኮት በረከት ይሳካልሃል። ትጀምራለህ፣ ትጨርሳለህ። ትጀምራለህ፣ ትጨርሳለህ። ፍሬያማ ትሆናለህ። ፍሬያማ ባልሆንክበት ነገር ሁሉ ፍሬያማ ትሆናለህ። በኢየሱስም ጭንገፋ አይሰራባችሁም። መጽሐፍ እንደሚል ከእንግዲህ በኋላ እርግማንና ጭንገፋ በእናንተ ላይ አይሰራ። ሞትና ጭንገፋ አይሆንብህም። መጽሐፍ ቅዱስ እንዲከናወንልህ ይላል። መከናወን በራሱ success ማለት ነው፣ ወሳኝ ነው። ዛሬ አንድ ሰው በነገር ሁሉ ይሳካለታል። ትጀምራለህ፣ ትጨርሳለህ። የጀመርከው ያሰብከው ይሳካል፣ ያቀድከው ይሳካል። ሰው አንድ ነገር ይህንንም ጀመረ ይጨነግፋል፣ ይህን ጀመረ ያንንም ጀመረ ይጨነግፋል። የማይሳካልህ ከሆነ ህይወት ያስጠላሃል። አሁን አንዳንድ ሰው አይቷል፣ ይሰራል፣ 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 እዛው ይሰራል፣ እዛው እጁ አመር ነው፣ ይሰራል፣ እዛው አሁንም ይሰራል፣ ይበደርና አሁንም እንደገና ደግሞ እንደምንም ይከፍላል፣ እንደገና ይበደራል። ዘመኑ ሁሉ በብድር ያልፋል። ካሁን በኋላ ግን ወዳየልሽ ወዳየልህ ትሄዳለህ። መጽሐፍ እንደሚል ታበድራለህ፣ አንተ ግን ከማንም አትበደርም። ለእግዚአብሔር ክብር አምጡ እስቲ።
በዘጋባችሁ ነገር የኔ ጌታ ይመጣል። ፈርታችሁ በዘጋችሁት ነገር ጌታ ይመጣል። ሰው ዘንድ የማይቻል በእግዚአብሔር ዘንድ ይቻላል። በሰው ዘንድ የማይቻል በእግዚአብሔር ዘንድ። ተሰቅሎ ሞተ። ተስፋቸው እያዩት ተቀበረ። እሞታለሁ ያላቸው እሰጣለሁ። በሶስተኛው ቀን ወደ እናንተ እየመጣ ነው። ግን የትንሣኤ ቀን ወደ እናንተ እየመጣ ነው። የሞተ ነገራችሁ ይነሳል በኢየሱስ ስም። ሞተ ያሉት፣ አበቃ ያሉት መቃብሩን ፈነቃቅሎ የሞትን ጣር አጥፍቶ ተነሳ። ሐዋርያት ደነገጡና መንፈስ እያዩ መሰላቸው ይላል። ሌላ ቦታ ላይ ደግሞ ኑ ጎኔን ተመልከቱ፣ እጄን ተመልከቱ። ዛሬ ሊታመን የማይችል ነገር በሕይወታችሁ ይሆናል። አላመናችሁም።
አንደኛ ረኮት ነግሷል ልቤ ላይ የሚል እጁን ያንሳ እስቲ። አንዱ ነው በሕይወቴን አንደኛ ያረኩት እሱ ነው መጀመሪያ።
ሶስት ጊዜ በኃይል ጩኹና እንደ ሞት ሰው ጥላት። ሁለተኛ፣ የመጨረሻ።
ሁሉንም አስንቆ ልብን ያሳርፋል። እኔ አይቼዋለሁ።
ትንሣኤ ከፊት አለ ይላል ጌታ። ሶስተኛው ቀን ወደ እናንተ እየመጣ ነው። ትንሣኤ ወደ እናንተ እየመጣ ነው። በኢየሱስ ስም የታመሙ ይፈወሱ። አጋንንታዊ እስራት ያለባቸው ነፃ ይውጡ።